የአስፈጻሚ አካላትን የሩብ ዓመት እቅድ አፈጻጸም እየገመገመ ያለው የአዲስ አበባ ከተማ ምክር ቤት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የሚከታተላቸውን የአዲስ አበባ ትራንስፖርት ቢሮ፣ የግንባታ ፈቃድና ቁጥጥር ባለስልጣንን እንዲሁም የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽንን አፈጻጸም ሪፖርትን ተመልክቷል። የከተማዋን መሰረተ ልማት ገንቢ ተቋማትን የማቀናጀት፣ ከህንፃ አስተዳደር ጋር ተያይዞ የሚያጋጥመውን ችግር የሚቀርፍ መመሪያ ማዘጋጀት እንዲሁም የህግ ማዕቀፍ ክፍተቶችን ማረም በከተማዋ ግንባታ ፈቃድና ቁጥጥር ባለስልጣን የተከወኑ ተግባራት ሲሆኑ፣ 1.1 ሚሊዮን የህብረተሰብ ክፍሎችን በበጎ ፍቃድ አገልግሎትና በህብረተሰብ ተሳትፎ ልማት ተሳታፊ በማድረግ ከ4000 በላይ የአቅመ ደካማ ቤቶችን ማደስ ደግሞ በህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን የተከወነ ተግባር መሆኑ በሪፖርቱ ተመላክቷል።
ከመሰረተ ልማት ጋር ተያይዞ የወሰን ማስከበር ችግሮች ሳይፈቱ ወደ ስራ የሚገባበት ሁኔታ ስለነበር በእያንዳንዱ ፕሮጀክት ላይ በእያንዳንዱ ተቋም የወሰን ማስከበር ችግር ምን ደረጃ ላይ ነው ያለው የሚል መረጃ የመንገድ ተደራጅቶ መጥቷል። የሌሎቹም እንትን እያለ ነው። ከቅንጅቱ ጋራ የወሰን ማስከበር ችግሮች የት ነው ያሉት የሚለውን ለመለየት የመለየት ስራ ውስጥ ገብተናል።
3400 የአቅመ ደካሞች አረጋውያንና የአገር ባለውለታዎችን ቤት ማደስ እና በዚህም ወደ 17,000 ዜጎች ተጠቃሚ እንዲሆኑ ለማድረግ እቅድ ተይዞ ወደ 4628 ቤቶችን ማደስ ተችሏል። ቤቱን ከመጠገን ባሻገር በአስተሳሰብ ደረጃ በህዝቡ ዘንድ የመረዳዳት፣ የመደጋገፍ ባህሉ እንዲጎለብት በማድረግ ረገድ ያለው ፋይዳ ትልቅ እንደሆነ ነው የሚታመነው።
በቀን 4.2 ሚሊዮን የጉዞ ፍላጎት የምታስተናግደው ከተማን የትራንስፖርት ችግር ለማቃለልም 110 አዳዲስ አውቶቡሶችን በ16 መስመሮች ማስገባት እንደተቻለ የትራንስፖርት ቢሮ ገልጿል። የትራንስፖርት አገልግሎቱን የተቀናጀና ፍትሐዊ ለማድረግም ሰፊ ስራዎች ስለመሰራታቸው ተጠቁሟል። በትራንስፖርት ዘርፍ እያጋጠመ ያለውን የትራንስፖርት ተደራሽነትና የአገልግሎት አሰጣጥ ችግር ለመፍታትም ቢሮ አሰራሮችን በመፈተሽ የተበላሹ አውቶቡሶችን ወደ ስራ በማስገባት የትራንስፖርት ፍላጎትን ለማስታገስ ሊተጋ ይገባል ሲሉ የምክር ቤት አባላትና ተሳታፊዎች አንስተዋል።
ያለውን የትራንስፖርት ችግር ለመረዳት ከኛ ከምትሰሙ ወይም ከማህበረሰቡ ከምትሰሙ እናንተው ራሳችሁ ወርዳችሁ ህዝቡ ምን ያህል እየተቸገረ እንደሆነ ብትረዱት።
ህብረተሰቡ በጣም ሰፊ ነው ጥያቄው ያለው። የእኛ አቅርቦት መጠን በጣም አነስተኛ ነው። እያቃመስን ሁሉንም መሄዱ ደግሞ ችግሩን ለዘላቂነት አይፈታም። አሁን የያዝነው ረዣዥም መስመሮች መሀል ላይ አዳዲስ ሰልፍ የማይፈጥሩ መስመሮችን እየፈጠሩ አጠቃላይ ትራንስፖርቱን ችግር ከታሪፍ ጋር ያለውን መቆራረጥም እያሳነሱ መሄድ ጋር እሱ ላይ ልዩ ትኩረት አድርገን እየሰራን ነው።
የነበሩንስ ጠግነን ባለው resource ለህብረተሰቡ ምን ያህል ተደራሽ አድርገናል የሚለው ደግሞ at least percent ሊወጣለት ይገባል።
አንድ አውቶቡስ በቀን ሲቆም 1000 ሰው ነው የሚቆምብን ማለት ነው። እኛም ያንን መነሻ አድርገን የጥገናው የእነዚህ ስራዎች በጣም ሰፊ ናቸው። አውቶቡሶች በርካታ ቆመዋል ብዬ አንስቻለሁ ቅድምም። በተለያዩ even የከተማው ምክር ቤትም ካቢኔም በልዩ ሁኔታ ወስኖ እንዲጠገኑ ምን እንዲሉ ያደረጋቸው አሁን በቢሾፍቱም እየተጠገኑ ያሉ አሉ። ድጋፍ ሰጪዎችም 300 እያስገባን ያለ ነው። ይህን ችግር ከመፍታት አንጻር ነው።
የትራንስፖርት ቢሮ ታሪፍ ያልወጣላቸውን መስመሮች ታሪፍ በማውጣት የህብረተሰቡን ችግር መፍታትና የትራንስፖርት ስምሪቱን ማሻሻል እንዲሁም የግንባታ ፈቃድና ቁጥጥር ባለስልጣን ደግሞ የመሰረተ ልማት ፕሮጀክትን አቀናጅቶ መምራት በቀጣይ የተግባር ምዕራፍ ትኩረት ሊያደርጉባቸው ይገባል ያሉት ደግሞ የቋሚ ኮሚቴው ሰብሳቢ ወይዘሮ ልዕልቲ ግደይ ናቸው።
አንዳንድ ቦታ ላይ ከፍተኛ የሆነ የሰው ክምችት አለ፣ የሰው ሰልፍ አለ። በስለት ነው ትራንስፖርት የሚመጣው። ሌላ አካባቢ ላይ ሲኬድ ደግሞ የሰው ሰልፍ የለም። በምትኩ የመኪና የትራንስፖርት ሰልፍ አለ፣ የታክሲዎች ሰልፍ አለ። ስለዚህ ይህንን ማመጣጠን ነው የሚያስፈልገው። የተጀመሩ መሰረተ ልማቶች ይበልጥ ደግሞ ገና አዲስ የሚጀመሩ መሰረተ ልማቶች ፕሮጀክቶች ይኖራሉ። እነዚህም ፕሮጀክቶች አቀናጅታችሁ ማሰራት መምራት የእናንተ ኃላፊነት ነው። ትልቅ ትኩረትን መደረግ ያለበት እቅዱ ላይ ነው። ለማቀናጀት የምታቅዱት እቅድ ጥራት ያለው ሊተገበር የሚችል መሆን መቻል አለበት።
በከተማዋ የመረዳዳትና የመተጋገዝ ባህል እንዲሰርጽ እየተሰራ ያለው ስራ የሚበረታታና መልካም ውጤት የተመዘገበበት ነው ያሉት ሰብሳቢዋ፣ የሀብት አሰባሰቡ ላይ ለብልሹ አሰራር የተጋለጠ እንዳይሆን መስራት ይጠበቃልም ብለዋል።
ሀብት አሰባሰብ ስራው ላይ እጅግ በጣም ለብልሹ አሰራር የተጋለጠ ነው። በደረሰኝ አይደለም የሚሰበሰበው። ሂደቱ ወደ አላስፈላጊ ነገር በማይሄድበት ሁኔታ እንዲሆን በጣም ቁጥጥር፣ ክትትል ያስፈልጋል። ሌላኛው የህብረተሰብ ተሳትፎ ስራ ዛሬ ተጀምሮ ነገ ባያልቅም በፖሊሲ እንዲደገፍ ግን ስራው ካሁኑ ነው መጀመር ያለበት።
ቋሚ ኮሚቴው በተቋማቱ የቀጣይ ወራት እቅዶች ላይም የክትትልና ድጋፍ እንዲሁም የተጠያቂነት አሰራርን ተግባራዊ ለማድረግ የሚያስችለውን የመግባቢያ ስምምነት ሰነድ ተፈራርሟል።